ሰላም የእግዚአብሔር ቤተሰቦች፣ ከማህበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። ብፁዕ ወቅዱስ አቡነ ማትያስ በሮተንበርግ ከተማ ለሚታነጸው አዲስ ህንፃ ቤተ ክርስቲያን የመሰረት ድንጋይ አስቀመጡ። ቅዱስነታቸው በሮተንበርግ ከተማ በምትገኘው መካነ ሰማዕት ቅድስት አርሴማ ቤተ ክርስቲያን ሲገቡም ደማቅ አቀባበል ተደርጎላቸዋል። በዕለቱም በሮተንበርግ ከተማ ለሚታነጸው አዲስ ህንፃ ቤተ ክርስቲያን የመሰረት ድንጋይ አስቀምጠዋል ሲል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕዝብ ግንኙነት መምሪያ ዘግቧል። ከኦሮሚያ ክልል አንዳንድ አካባቢዎች ተፈናቅለው በሰሜን ወሎ ሀገረ ስብከት ጃራ መጠለያ ጣቢያ ለሚገኙ ዜጎች ከ2 ሚሊዮን ብር በላይ ወጪ በማድረግ የምግብና የቁሳቁስ ድጋፍ ተደረገ። በሀገረ ስብከቱ ሊቀ ጳጳስ በብፁዕ አቡነ ኤርሚያስ አስተባባሪነት የገንዘብ ድጋፉ የተገኘውም በአውስትራሊያ፣ አሜሪካና ሆላንድ ሀገር ከሚኖሩ በጎ አድራጊ ምዕመናን ዘንድ መሆኑንም የሰሜን ወሎ ሀገረ ስብከት ሚዲያ ክፍል በላከልን መረጃ ለማወቅ ተችሏል። ከምዕመናኑ በተገኘው የ2,163,320 ብርም የምግብ ዱቄት ለመነኮሳት ቆብ፣ ለሙስሊም እናቶች ጉፍታ ወይም ሻርፕ ድጋፍ መደረጉንም ተጠቁሟል። ለተፈናቃዮች ድጋፉን ያደረጉት የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ ተጎጂዎችን በማጽናናት ሀገረ ስብከቱ በውጭ ሀገር ከሚኖሩ ኢትዮጵያውያን ገንዘብ በማሰባሰብ ለስድስተኛ ጊዜ ያደረገው እርዳታ መሆኑን በመጠቆም ሀገረ ስብከቱ ላደረገው የበጎ አድራጎት ስራ ጥሪ የተሳተፉ ኢትዮጵያውያንን አመስግነዋልም ተብሏል። ብፁዕነታቸው አክለውም ስለ ሀገርና ስለ ወገን አጥብቀን ልንጸልይ ይገባል ሲሉ አባታዊ መልእክት ማስተላለፋቸውን የሰሜን ወሎ ሀገረ ስብከት ሚዲያ ክፍል በዘገባው አመላክተዋል። ተመልካቾች፣ የዚህን ሙሉ ዝርዝር በአብይ ዜናችን የምንመለስበት ይሆናል። በአንዳንድ ሀገረ ስብከቶች የግቢ ጉባኤያት ተማሪዎች የክህነት ማዕረግ ለማግኘት መቸገራቸው ተነገረ። ተማሪዎቹ የግቢ ጉባኤ አገልግሎት በሚያዘጋጀው የአብነት ትምህርት የተማሩና ትምህርታቸውን ያጠናቀቁ ቢሆንም የዲቁና የክህነት ማዕረግ ለማግኘት ተግዳሮት እንደሆነባቸው የማህበረ ቅዱሳን ግቢ ጉባኤያት አገልግሎት ማስተባበሪያ ገልጿል። ማስተባበሪያው እንደገለጸው ከሆነ በሆሳና 30፣ ጂንካ 12፣ ደብረ ብርሃን 30፣ በሎጊያ 15 በጥቅሉ 87 ተማሪዎች የክህነት ማዕረግ አለማግኘታቸው ተጠቅሷል። ተማሪዎቹ የክህነት ማዕረግ አለመቀበላቸው በአገልግሎት ላይ የሚያሳድረው ጫና እንደ ቀላል የሚታይ ባለመሆኑ ተማሪዎቹ የሚገኙበት አህጉረ ስብከቶች ለጉዳዩ ትኩረት ሊሰጡ ይገባል ተብሏል። የአዲስ አበባ ሀገረ ስብከት ልዑካን በየረር ጎሮ ደብረ ምሕረት ቅዱስ ገብርኤልና ቅድስት ኪዳነ ምሕረት ካቴድራል የራስ አገዝ ልማቶች ላይ የደረሰውን ከፍተኛ የንብረት ውድመት ተዘዋውረው ተመለከቱ። ግንቦት 3 ለአራት አጥቢያ 2016 ዓ.ም ከሌሊቱ 6 ሰዓት ከ40 ጀምሮ ለ4 ሰዓታት ጉዳት ያደረሰው ይህ የእሳት አደጋ ከ20 ሚሊዮን ብር በላይ የሚገመት ንብረት መውደሙንም የካቴድራሉ አስተዳደር አስታውቋል። 14,983,600 ብር የሚገመተው ንብረት የተከራዮች መሆኑንና 5,258,900 ብር የሚገመቱት ንብረቶች ደግሞ የካቴድራሉ መሆናቸው ተገልጿል። የእሳት አደጋው መነሻ እስካሁን ድረስ ምን እንደሆነ አለመታወቁና የደረሰው ጉዳትም በንብረት ላይ ስለመሆኑ ለአዲስ አበባ ሀገረ ስብከት ልዑካን ተጠቅሷል ሲል የሀገረ ስብከቱ ሚዲያ ክፍል ዘግቧል። ማህበረ ቅዱሳን ኑ ቅዱስ ያሬድን እንዘክር በሚል መሪ ቃል ግንቦት 11 ቀን 2016 ዓ.ም መርሃ ግብር ሊያካሄድ መሆኑ ተጠቆመ። በማህበረ ቅዱሳን መዝሙርና ኪነ ጥበባት አገልግሎት ማስተባበሪያ አዘጋጅነት በሚከናወነው በዚህ መርሃ ግብር ላይ ቅዱስ ያሬድና የአቋቋም ይትባህሎች፣ ከቅዱስ ያሬድ ስራዎች አንዱ የሆነው ድጓና ሌሎች መርሃ ግብሮች እንደሚቀርቡ ታውቋል። መርሃ ግብሩም በጠቅላይ ቤተ ክህነት ጽርሐ ተዋሕዶ አዳራሽ እንደሚካሄድ ለማወቅ ተችሏል። ሰላም እግዚአብሔር ከሁላችን ጋር ይሁን። ለዕለቱ የያዝንላችሁ መረጃዎች በዚሁ ተጠናቀቁ።